السلام عليكم ورحمة الله تعالى وبركاته። ውድ የማህበራዊ ሚዲያ ጓደኞቼ እንዴት ናቸው? ደህና ናቸው ወይ? ቅድም በለቀቁት ቪዲዮ ላይ ያው እንደ መግቢያ እንኳን አደረሰን የሚል አይነት ነገር የሚመስል ነገር አስተላልፍ ያለሁኝ። አሁን ላይ ደግሞ ረመዳን ሲገባ እንዴት ነው ረመዳንን የምንቀበለው የሚለውን ነገር አጠር ባለ መንገድ ለመግለጽ እሞክራለሁ። እንደዚሁ ከ3 ከ4 ደቂቃ ባልበለጠ። የመጀመሪያው ነገር ረመዳን ሲመጣ ከሁሉም ነገር ቀድሞ ማለት ነው ረመዳን የለውጥ ወር እንዲሆንልን ከራሳችን ጋር መታረቅ ነው መጀመሪያው ነገር፣ ትልቁ ነገር የሚቀድመው። አላህ سبحانه وتعالى من كان يظن أن لن ينصره الله فليمدد بسبب إلى السماء ثم ليقطع فلينظر هل يذهبن كيده ما يغيظ ይላል። አላህ سبحانه وتعالى አይረዳኝም ብሎ የሚያስብ ሰው ካለ ወደ ሰማይ ገመድን ዘርግቶ ከዚያ በኋላ ገመዱን ቆርጦ ወደ መሬት ይፈትፈጥና ቁጭቱንና ወይም ደግሞ ሊሆን የሚያስወግድለት ከሆነ ይመልከት እንጂ አላህ የማይረዳው ሰው የለም፣ ፈጣሪ የማይደግፈውና የማያነሳው ሰው የለም ነው አላህ سبحانه وتعالى የሚለው። ስለዚህ ከራሱ ጋር ተስፋ የቆረጠ ሰው ከሆነ በማንኛውም መንገድ قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله፣ በራሳችሁ ድንበር ያለፋችሁ ባሪያዎቼ ሆይ ከአላህ سبحانه وتعالى እዝነት ተስፋ አትቁረጡ ስላለ አላህ የሰው ልጅ ከራሱ ጋር ተጣልቶ ከሆነ፣ መጀመሪያ በወንጀል ብዛት ምክንያት ተስፋ ቆርጦ ከሆነ ከራሱ ጋር ሊታረቅ ራሱን ይቅር ሊል ይገባል። የመጀመሪያው ደረጃ ይሄ ነው። አላህ سبحانه وتعالى ባሰብነው ቦታ ላይ ስለሆነ የሚገኘው ነቢ عليه الصلاة والسلام እንደተናገሩት ለራሳችንና ለአላህ ያለንን ግምት positive አድርገን መልካም አድርገን ከራሳችን ጋር መታረቅ መቻል አለብን። ሁለተኛ ደግሞ የሰው ሐቅ ካለብን የሰው ሐቅ በማንኛውም መንገድ በተለይ በዚህ በማህበራዊ ሚዲያ እኔንም አውፍ እንድትሉኝ ጠይቃለሁ። በዚህ አጋጣሚ በማህበራዊ ሚዲያ ይሄ ከዚህ ከብሔርተኝነቱም ጋር ተያይዞ ሊሆን ይችላል፣ ከሃይማኖትም ይሄ ሰጣ ገባው ከምናምኑ ጋር ተያይዞ በተለይ እንደዚህ አይነት ነገር በርከት ይላል እና በእንደዚህ አይነት አጋጣሚ እዚህ ማህበራዊ ሚዲያ ላይ ብዙ መቀያየም ነገር ስለሚኖር በአካልም ይሁን የምናውቃቸውን ሰዎች፣ በማህበራዊ ሚዲያ የምናውቃቸውን ሰዎች አውፍታ ጠይቀን ይቅርታ ማግኘት ያስፈልጋል ማለት ነው። አላህ سبحانه وتعالى يا عبادي إني حرمت الظلم على نفسي فلا تظالموا፣ እናንተ ባሪያዎቼ ሆይ እኔ በራሴ ላይ በደል የሚባልን ነገር እርም አድርጌያለሁና እናንተም አትበዳደሉ ነው አላህ سبحانه وتعالى የሚለው። ስለዚህ በደል የሚባለው ነገር ظلمات يوم القيامة፣ يوم القيامة ጨለማ ስለሆነ ሌሎችን ሰዎች ከመበደል መቆጠብ መቻል አለብን። አውፍታቸውን ማግኘትና ይቅርታቸውን ማግኘት በጣም ያስፈልጋል። ሐቅ ካለብን ሐቅ መመለስ ነው። የሚመለስ ሐቅ ካልሆነም ደግሞ ክብራቸውን ነክተን ከሆነ ባለንበት ቦታ ላይ አውፍታቸውን ጠይቀን በማንኛውም መንገድ ዱዓም ደግሞ ልናደርግላቸውና በዚህ መንገድ ቀልባችን ልናጸዳውና ልናካክስ ይገባል ማለት ነው። በሶስተኛ ደረጃ ደግሞ የወላጅ ሐቅ ያለብን እንደሆነ ወላጆቻችንን፣ ቤተሰቦቻችንን፣ እህት ወንድሞቻችንን በሙሉ አውፍታ ልንጠይቅ ይገባል። በተለይ ወላጆች ነቢ عليه الصلاة والسلام ወላጆቹን በሐያት አግኝቶ የወላጆቹን አውፍታ ያላገኘና ያልተጠቀመባቸውን ሰው ከአላህ سبحانه وتعالى ረሕመት አላህ ያርቀው በል ሲለኝ ጅብሪል አሚን ብዬ ተቀብያለሁ ብለዋል። ስለዚህ እናትና አባቶቻችን ወሳኝ ስለሆኑ ሐያታችን እንዳይቀየርም ደግሞ እንቅፋት የሚሆኑብን እንኳን አይደለም የዱንያ ቀርቶ የአኸራው እንኳን የዋናው ሐያት እንኳን ነቢ عليه الصلاة والسلام ላይ በሐያት እያሉ ሶሓባው ገርገራ ላይ ገብቶ ጣርሞት እምቢ ብሎት ማለት ነው። እና እናቱ ተጠርታ ነው አውፍ ስትል በሰላም ሩሑ የወጣችው። ስለዚህ እንደዚህ አይነት ቅሷዎች በጣም ብዙ አሉ። እናትና አባቶቻችን በጣም አውፍታ መጠየቅና የለውጥ ወር የምር እንዲሆንልን ከፈለግን ወላጆቻችንን ቤተሰቦቻችንን አውፍታ መጠያየቅ ያስፈልጋል ማለት ነው። ከዚያ በመቀጠል ደግሞ እንደዚሁ ኢንሻአላህ ከአላህ سبحانه وتعالى ጋር ያለን አላቃ መጠንከር መቻል አለበት። ብዙ አይነት የተውበት ምሳሌዎች አሉ። ወደፊት እንመለከታቸው ይሆናል ምናልባት አላህ ከፈቀደ። ግን ከምንም በላይ ትልቁ ነቢ عليه الصلاة والسلام ከኛ በስተፊት ስለነበሩ ትውልዶች ሲናገሩ አንድ ግለሰብ 100 ነፍስ የገደለ የሆነ ሰው ነበረ። ወደ አላህ سبحانه وتعالى ለመመለስ ፈልጎ 99 ነፍስ ገድሎ አንድን ዓሊም ሲጠይቃቸው አንተንማ እንዴት ነው አላህ የሚምርህ 99 ነፍስ ገድለህ ብለው አሉት። እና ከዚያ በኋላ فأكمل به المئة በዛ በሰውዬ 100 ሞላበት ይላሉ ነቢ عليه الصلاة والسلام። 100 ሞላበትና 100 ነፍስ አጠፋ። ከዛ በኋላ እንደገና መጨረሻ ላይ ሌላ ዓሊም ጋር ሄዶ ሲጠይቅ ያ ሼክ ምን አሉት እንደገና من الذي يحول بينك وبين الله وبين ربك አሉት ይባላል። በአንተና በጌታህ መካከል ማን ነው ጣልቃ የሚገባብህ ለምን አይምርህም ብለው አሉት ይባላል። እና ከዚያ በኋላ ሰውዬ ወደ አላህ سبحانه وتعالى ተመለሰ። ባይሆን ወንጀል ወንጀል ከሚያሰኝህ አካባቢ ራቅ ብትልና ሀገር ብትቀይር ጥሩ ነው ብለው ስለመከሩት ያንን ሀገር ለመልቀቅ እንቅስቃሴ አድርጎ ጉዞ ላይ እያለ ሞት መጣበት። ከዚያ በኋላ የጀነትና የጀሃነም መላኢካዎች መጥተው ተጋጩ ሩሑን ለመውሰድ ይባላል። በዚህ ኺላፍ ምክንያት አላህ سبحانه وتعالى ወሕይ ያወረደባቸው ወይም ከፊል ዑለሞች ደግሞ የሚገላግላቸው ሌላ መላኢካ ላከባቸውና ወደ እዝነቱ የሚቀርብ ከሆነ መንገዱ ወደ ጀነት የጀነት መላኢካ ይውሰድ። ወደ ቅጣት የሚቀርብ ከሆነ ደግሞ፣ ወደ መጣበት ወደ ወንጀሉ ሀገር የሚቀርብ ከሆነ መንገዱ ደግሞ የጀሃነም መላኢካ ይውሰድ ተብሎ ሩሑን ተፈረደባቸው። በዚህ ጊዜ አላህ ስብሓነሁ ወተዓላ ፈአውሐ አላሁ ኢለል አርድ፣ አላህ ወደ ምድር ወሕይን አወረደ። ምን አለ? ያችኛዋን أن تقاربي አላት፣ የእዝነት ሀገሯን ማለት ነው። ያችን ቅጣት ሀገሯን ደግሞ፣ የወንጀል ሀገሯን ደግሞ أن تباعدي አላት፣ ወደዛ ራቂ አላት። የሚሄድበትን የእዝነት ሀገሩን ደግሞ የሚለውጥበትን አዲሱን አገር ቅረቢ ብሎ አላት መሬቷን ይባላል። እና በዛ ምክንያት ሲለካ ማለት ነው ስፋቱ መሬቱ ወደሚሄድበት ቦታ ላይ የሚቀርብ ሆነና መላኢከቱል ጀና የጀነት መላኢኮች ሩሑን ወሰዱት ይባላል። እና ስለዚህ አላህ ስብሓነሁ ወተዓላ ማንኛውንም ወንጀል إن الله يغفر الذنوب جميعا፣ ማንኛውንም ወንጀል ስለሆነ አላህ ይቅር የሚለው ከአላህ ስብሓነሁ ወተዓላ ጋር በጸጸት ከዛ ወንጀል ዳግመኛ ላንመለስ ኢቅላዕ አድርገን ሙሉ በሙሉ ወደ አላህ እስከተመለስን ድረስ አላህ ይቅር ይለናል። ማንኛውንም ወንጀል አላህ ይምራል። ወደ አላህ ስብሓነሁ ወተዓላ መመለስ አለብን። በዚህ መንገድ ቀልባችንን ጠሃር አድርገን፣ ቤታችንን ንጹህ አድርገን፣ ልብሳችንን ንጹህ አድርገን፣ አካላችንን ንጹህ አድርገን፣ አካባቢያችንን ጽዱ አድርገን በጋራ ይሄ ጥሩ የሆነ አስተሳሰብ እንዲኖረን መስጂዶቻችንን አጽድተን ጠሃራ ሆነን ኢንሻአላህ ረመዳንን መቅረብና መቀበል አለብን ብዬ ነው የማስበው። ኢንሻአላህ በሚቀጥለው ደግሞ ሌላ መልእክት አስተላልፋለሁኝ። 3-4 ደቂቃ ብዬ እንደ አጋጣሚ ከ6 ደቂቃ በላይ ያለፈ፣ በጣም አውፍ በሉኝ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።